ምናልባትም በዓለማችን ደህንነታችን ተጠብቆ ከምንሄድበት መጓጓዣ አንዱና ዋነኛ የሆነው መቼስ አውሮፕላን እንደሆነ ይታወቃል። በአመትም ከ35 ሚሊዮን በላይ በረራዎችን የሚያደርገው የ plane ኢንዱስትሪ ሁሌስ መቼም በሰላም ተነስተው ይገባሉ ማለት አይደለም። በዛሬውም ቪዲዮ ከነዚህ በረራዎች መካከል የተከሰቱ አስገራሚና አስፈሪ የበረራ ታሪኮችን እንመለከታለን። ወደዛ ከመሄዳችን በፊት ግን ቪዲዮን like በማድረግና ከቤተሰባችሁ ጋር ሰብሰብ በማለት ቪዲዮን ጀምሩት። በእርግጠኝነት ከዚህ ታሪክ በኋላ ይሄ ቪዲዮ ተመችቷችሁ like ታደርጉታላችሁ። በ August 25 2010 ላይ አንዲት ትንሽ የአውሮፕላን 18 ሰዎችን፣ ሁለት ፓይለቶችና አንድ አስተናጋጆችን በመያዝ ከኮንጎ ኪንሻሳ ከተማ ኤርፖርት ወደ ባንዳንዱ ኤርፖርት እየተጓዙ ባለበት ሰዓት ልክ ሊደርሱ አካባቢ ላይ በሚያሳዝን መልኩ አውሮፕላኑ ይከሰከሳል። እንደ እድልም ሆኖ በዛ አካባቢ የሚኖሩ ሰዎች ምንም ጉዳት ሳይደርስባቸው ሊተርፉ ቻሉ። ነገር ግን አውሮፕላን ውስጥ የነበሩት ከ18ቱ ተሳፋሪዎች ውስጥ 17 ህይወታቸውን ሊያጡ ቻሉ። በተጨማሪም ሁለቱ ፓይለቶችና አስተናጋጇም በዚሁ አደጋ ነፍሳቸው ልትቀጠፍ ቻለች። የተረፈውም አንዱ ሰውዬ በከባዱ ስለተጎዳ ራሱን ስቶ ኮማ ውስጥ ይገባል። መርማሪዎቹም ሲመረምሩት አውሮፕላኑ የተከሰከሰው በነዳጅ እጥረት አለመሆኑን ይገነዘባሉ። በተጨማሪም የአውሮፕላኑ black box ን አግኝተው ምን እንደተፈጠረ ለማወቅ ሲሞክሩ black box ኡ በጣም ስለተጎዳ ሊሰራላቸው አልቻለም። ነገር ግን ኮማ ውስጥ የነበረው ሰውዬ ሲነቃ አውሮፕላን ውስጥ የተፈጠረውን ሲናገር ሁሉንም ሊያስገርም ቻለ። እሱም ልክ ሰውየው ለሳምንታት ከኮማ ውስጥ ሲነቃ እና መርማሪዎቹም ምን እንደተፈጠረ ሲጠይቁት ሁሉንም ነገር እንደሚያስታውስ ይነግራቸዋል። ታሪኩ እንዲህ ነው። ልክ የተከሰከሰው plane ሊያርፍ እየተጠጋ ባለበት ሰዓት ላይ አስተናጋጆቿ እቃቸውን እንዲይዙና እየደረሱም እንደሆነ ልትነግራቸው እየተጠጋች ባለበት ሰዓት የአውሮፕላኑ መሃል መንገድ ላይ ስትደርስ የ plane ኑ ጭራ ጋር ስትመለከት ደንግጣ ትቆምና በፍጥነት እየሮጠች ከመጣችበት ማብረሪያ ክፍል ትመለሳለች። በሁኔታውም የተደናገጡት የአውሮፕላኑ ተሳፋሪዎች እሷ ወዳየችበት አቅጣጫ ዞሮ ሲመለከቱ አይናቸውን ማመን ይከብዳቸዋል። ምክንያቱም በቦታው ላይ አንድ ትልቅ እያጉረመረመ የነበረ ትልቅ አዞ ስለነበር። በዚህም ጊዜ የተደናገጡት ሁሉም ተሳፋሪዎች ከሚያስፈራው አዞ ለማምለጥ እየሮጡ ወደ ማብረሪያው ክፍል ሲሄዱ አውሮፕላኑ በአየር ላይ balance ኡን መጠበቅ አቅቶት ሊከሰከስ እንደቻለ ይነግራቸዋል። ይህንንም ከሰሙ በኋላ በጊዜው የነበሩት መርማሪዎች አውሮፕላኑ የተከሰከሰ ዕለት ከአውሮፕላኑ ስብርባሪ ጋር አንድ የሞተ አዞ ተመልክተው እንደነበረ ያስታውሱ ጀመር። ነገር ግን እነሱ በጊዜው በዛ ቦታ ላይ አዞ ሊኖር ስለሚችል plane ኑ ውስጥ አብሮ የነበረ አልመሰላቸውም ነበር። በእርግጥ በኮንጎ ሀገር ውስጥ አዞ አውሮፕላን ውስጥ ይዞ በድብቅ መጓዝ የተለመደ ነገር ቢሆንም ይሄኛው ክስተት ግን ለብዙ ሰዎች ሕይወት መጥፊያ ሊሆን ችሏል። ወደ ቀጣዩ አስገራሚ ክስተት ደግሞ እንጓዝ። አንድ የምንወደው ሰው ሌላ ሀገር ሄዶብን ከሞተ ሁላችንም እንደምናውቀው እትብቱ ወደ ተቀበረችበት ሀገር ወደ ቤተሰቦቹ መቼስ ሄዶ ይቀበራል። ማለትም ከሞተበት ሀገር ወደ ትክክለኛ ሀገሩ አስክሬኑ በአውሮፕላን ይመጣል። አብዛኛውም ሰው ይሄኛውን ዘዴ ይጠቀማል። ነገር ግን አንዳንድ case ኦች ላይ ግራ የሚያጋቡ ነገሮች ሲፈጠሩ ተመልክተናል። ለምሳሌ በአንድ በረራ ላይ አንዲት አሮጊት ሴትዮ ለአስተናጋጇ በጣም እንደበረዳትና እንዳመማት ትነግራታለች። የተንከባከበቻትም አስተናጋጅ ከማን ጋር አብራ አውሮፕላን ውስጥ እንደገባች ስትጠይቃት አሮጊቷም ከልጇ ጋር እንደገባች ትነግራታለች። በዚህ ሰዓትም አስተናጋጇ የሴትየዋን ልጅ ፈልጋ ስታገኘው እናቱ እንዳመማቸውና በአስቸኳይ ወደ እናቱ እንዲሄድ ታስጠነቅቀዋለች። በዚህም የተደናገጠው ልጇ ለአስተናጋጇ እናቱ እንደሞተችና አውሮፕላኑም ከተነሳበት ሀገር ወደ እናቱ ሀገር ሬሳዋን እያጓጓዙ እንደሆነ ይነግራታል። በተመሳሳይ መልኩ አንድ ሰውዬም ለአስተናጋጇ ለባለቤቱ ደህና እንደሆነ እንዲነግራት ይልካታል። ሚስትየውም ለአስተናጋጇ ምንድን ነው የምታወሪው? የኔ ባል እኮ ሞቶ ወደ ሀገሩ አስክሬኑን እየወሰድኩት ነው ትላታለች። በእርግጥ የመጨረሻ ንግግራቸውን እንዲህ መሆኑ ግራ አጋቢና አስገራሚ ነገር ነው። ወደ ቀጣዩ ደግሞ እንሂድ። እባብ አውሮፕላን ውስጥ። አስቡት፣ ወደ አንድ ሀገር እየተጓዛችሁ ሳታስቡት አናታችሁ ላይ አንድ ትልቅ እባብ ብትመለከቱ። በእውነት ይህንን ማየት ሳይሆን ማሰብ ራሱ ይሰቀጥጣል። ነገር ግን እንደዚህ የተፈጠረባቸው ሰዎች አሉ። ታሪኩ እንዲህ ነው። በ2016 በአንድ ትልቅ የሜክሲኮ አውሮፕላን ላይ ይሄ የምትመለከቱት እባብ ከአውሮፕላኑ ጣሪያ ላይ ሲወርድ ይታያል። ልክ እባቡ መሬት ላይ ሲወርድም በተሳፋሪዎች ላይ ከባድ ድንጋጤ ይፈጥራል። በዚህም ምክንያት ምንም አማራጭ ስለሌላቸው ቅርብ ወደሚባለው ኤርፖርት አውሮፕላኑን ሊያሳርፉት ቻሉ።
እውነታው ግን እስካሁን ድረስ ይሄ እባብ እንዴት ኤርፖርት ውስጥ ገብቶ ከዛም አውሮፕላን ውስጥ እንደገባ ማንም ሰው አያውቅም። ወደ ቀጣዩ ደግሞ እንሂድ። እሱም ምክንያቱ ያልታወቀ በጣም የሚያስጠላ ሽታ። ሁሌም ቢሆን አፍንጫችን አንድን ነገር ሲያሸት ሽታው ከየት እንደመጣ መቼስ መለየት አያቅተውም። ነገር ግን የዚህኛው ይለያል። በአንድ በረራ ላይ በጣም የሚቀፍ ሽታ አውሮፕላኑን ሙሉ በሙሉ እንዲሸት ያደርገዋል። ከሽታውም የተነሳ ሁሉም ሰዎች ማለት በሚያስችል መልኩ ሊሸታቸው ቻለ። ነገር ግን እሱ ብቻ ሳይሆን ሽታው ከመጠን በላይ ከማስጠላቱ የተነሳ አንዳንድ ሰዎችን ትን እንዲላቸው አድርጓል። ይህም የ plane ጉዞ ከካሊፎርኒያ ወደ ፍሎሪዳ ሲሆን ልክ አውሮፕላኑ ከተነሳ ከ2 ሰዓት በኋላ ሽታው መከሰት ይጀምራል። ሽታው መሽተት ይጀምራል። በዚህም የተነሳ አንዳንዱ ራሱን መሳት ሲጀምር፣ አንዳንዱም ኦክሲጅን እንደሚያስፈልጋቸው ለፓይለቶቹ ይናገር ጀመር። ምንም አማራጭም ስላልነበራቸው አውሮፕላኑን በአስቸኳይ ወደ ቅርብ ኤርፖርት ፈልገው ሊያሳርፉት ተገደዱ። ከዚህ ክስተት ግን የሚያስገርመው ነገር ቢኖር ይሄ ሽታ ከየት እንደመጣ አለማወቃቸው ነበር። አሁን ደግሞ ወደ ሀገራችን እንመለስ። እሱም የኢትዮጵያ በረራ 961። ይሄ በረራ ከኬንያ ወደ ኢትዮጵያ እየተጓዘ ሳለ በሶስት ኢትዮጵያውያኖች ወደ አውስትራሊያ ጥገኝነት በመከጀል አውሮፕላኑን ይጠልፉታል። ፓይለቶቹንም በማስገደድ ወደ አውስትራሊያ እንዲነዱት ያደርጓቸዋል። ፓይለቶቹ ግን ነዳጅ እንደማይበቃ ሲነግሯቸው በግድ ያስገድዷቸዋል። ሶስቱ ጠላፊዎችም ወደሚፈልጉበት ካልሄዱ አውሮፕላኑን እንደሚያፈነዱትም ይነግሯቸዋል። አውሮፕላኑም ቱሪስት አብዛኛውን ጊዜ የሚሄድበት ኮሞሮስ ደሴት ጋር ሲደርሱ ነዳጅ ሊያልቅባቸው ሲል ፓይለቶቹ በአስቸኳይ plane ኑን ሊያሳርፉት ሲሉ ከጠላፊዎቹ ጋር ግብ ግብ ይፈጥራሉ። በዚህም ምክንያት አውሮፕላኑን ሙሉ በሙሉ ከቁጥጥር ውጭ ይሆንባቸዋል። ከዛም የህንድ ውቅያኖስ ውስጥ ይከሰከስና ከ175 ሰዎች 125ቱ ይሞታሉ። ይህም ክስተት ለኢትዮጵያ ትልቅ ጠባሳ ሆኖ ሊያልፍ ችሏል። አሁን ደግሞ ከሀገራችን ወጣ እንበልና ወደ ታይላንድ ሀገር እንጓዝ። ከድሮም ጀምሮ አሻንጉሊት የምትፈሩ ከሆነ ወደዚህ ኤርፖርት የመሄዳቸው chance በጣም አናሳ ነው። በታይላንድ ሀገር አሻንጉሊት ከተመለከታችሁ child angel ማለትም መላእክቶቹ ህጻናት በመባል ይታወቃሉ። እንደዚህም የተባሉበት ምክንያት እነዚህ አሻንጉሊቶች በህፃናት መናፍስቶች ተይዟል ተብሎ ስለሚታሰብ ሲሆን ጥሩ እድልንም ያመጣሉ ተብሎ ይታሰባል። እንደ ድንገት ወደዛ የመሄድ እድል ካጋጠማችሁ አውሮፕላን ውስጥ የሚያጋጥማችሁ ልንገራችሁ። Thai Smile Airways የሚባል ኤርፖርት ሰዎች በአውሮፕላን በሚጓዙበት ሰዓት ላይ ለእነዚህ አሻንጉሊቶችም ከራሳቸው ጋር ትኬት እንዲቆርጡ ያስገድዳቸዋል። አሻንጉሊቶችንም ሻንጣ ውስጥ ማስቀመጥ እንደ ትልቅ ንቀት ይቆጠራል። እሱም ብቻ ሳይሆን ለአሻንጉሊቶቹም በበረራ መሃል ላይ ምግብ እንዲቀርብላቸውም ይደረጋል። ስለዚህ በእነሱ አስተሳሰብ ራሳችሁን ታይላንድ አውሮፕላን ውስጥ ከአሻንጉሊት ጋር ካገኛችሁ ከመናፍስት ጋር አብራችሁ እንደተቀመጣችሁ ቁጠሩት። ውድ የቻናሌ ቤተሰቦች፣ ዛሬ በአውሮፕላን ውስጥ የተፈጠሩ ጉዶችን በተቻለኝ አቅም ላስቃኛችሁ ሞክሬያለሁ። እናንተስ የትኛው እንዳስገረማችሁ በ comment አስፍሩልኝ። በተጨማሪም ቪዲዮ ከተመቻችሁ like ማድረጉ እንዳትረሱ።